بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. الصلاة والسلام على رسول الله صلى الله عليه وسلم. إن شاء الله ትላንት ካቆምንበት ከሱረት ሰባ የተወሰኑ አያዎችን አይተን ነበርና ያቆምነው፣ ከዚያው እንቀጥላለን። ዛሬ የምናያቸው የተለያዩ በአንድ ርዕስ ላይ ባይሆኑም ወይም በአንድ ጉዳይ ላይ ባይሆኑም በተለያየ ጉዳይ ላይ የተለያዩ ምክሮችን እንወስዳለን። አለፍ አለፍ እያለ በመጀመሪያ የረሱልን ሰለላሁ ዐለይሂ ወሰለም ሪሳላ ወይም መልእክት ዓምነት፣ አካታችነትና ለሁሉም የተላኩ መሆናቸውን አላሁ ስብሓነሁ ወተዓላ ጠቅሶልን ከዚያ በኋላ ደግሞ የቅያማን ማሳመን፣ ቅያማን አስመልክቶ በርካታ ሰዎች ያኔ በይነ ኩፍሪን ወሸክ፣ በጥርጣሬና በክህደት መካከል የሆኑ ሰዎች ይበዛሉ። ቅያማን አስመልክቶ ሞቶ መነሳትን ከፊሉ ተጠራጣሪ ነው፣ ከፊሉ ደግሞ ከሃዲ ነው። ሙሚኖችም እንደዚሁ አሉ፣ ቀላል ቢሆኑም ማለት ነው። ያንንም እንደዚሁ እናይና በሶስተኛ ደረጃ በቁርአን ላይ ሰፋ ያለ ነገር እናያለን። ቁርአንን ማመንና ቁርአንን መከተል የሚያስገኘውን አጅርና እንዲሁም ደግሞ የካዱ ሰዎች ምን አይነት ነገር እንደሚያገኛቸው፣ ቅያማ ቀን ምን እንደሚፈጠር በቁርአን ከሃዲዎች ላይ ያንንም በሰፊው እንመለከታለን። እንዲሁም ደግሞ በስተመጨረሻ ስለ ሙሽሪኮች የተወሰነ ነገር አንስተን የዛሬውን ደርሳችንን እንግዲህ ወደ መደምደም እንሄዳለን ማለት ነው ኢንሻአላህ። እስኪ የመጀመሪያውን አያ ከመጀመሪያው እንመልከትና